እግዚአብሔር የተመሰገነ ይሁን። ይቅርታ በጣም ስለመጣችሁ በጣም እናመሰግናለን። ይቅርታ ስላረፈድን። እግዚአብሔር የተመሰገነ ይሁን። ብዙ ድካም አይተንበታል። ከኔ በላይ crew ዎቹ በጣም ደክመዋል። እኔስ ፈልጌ ነው ስራውን የጀመርኩት። እነሱ ግን ያልጠበቁት ብዙ ነገር አጋጥሟቸዋል። በጣም እነሱን እንድታመሰግኑልኝ እፈልጋለሁ። ይህን ስራ የጀመርነው እንድሰራው የወሰንኩት ግሸን ማርያም ባየሁት ታሪክ ነው። ግሸን የኔ ሁሉ ነገር ነች፣ በረከቴ ነች። Script ኡም ተጽፎ ሲያልቅ ወስጄ እዛ ጸልዬ ተጸልዮበት ነው የተጀመረው። ፊልሙም ካለቀ በኋላ በባለፈው ስንሄድ ጸሎት አድርገንበት ነው የመጣ ነው። ከዚህ በላይ እንግዲህ እግዚአብሔር ይጨመርበት። እኛ ደክመን ሰርተናል፣ ሞክረናል። እንግዲህ ብትወዱትም ባትወዱትም የሆነ ነገር አስተዋውቁልን፣ share አድርጉልን፣ ሰውየው ቤተሰቦቼን በጣም አመሰግናችኋለሁ። ብዙ ተቸግራችኋል፣ በዚህ ምክንያት ብዙ ተብሏል። ግን ይኸው ስራውን ታዩታላችሁ፣ ስራው ይፈርዳል ብዬ አስባለሁ። ከዛ ባለፈ ከኔ ባልተናነሰ በበለጠ እዚህ ስራ ላይ የደከሙ ሶስት ሰዎችን እጠራለሁ። የመጀመሪያው አብራኝ executive producer የሆነች ሰማር ዮናስን ነው። በጣም ደክማለች። ወደዚህ እንድትጋብዙልኝ እፈልጋለሁ። ከእሷ ጋር እንድትመጡ ምጋብዛችሁ ሱራፌል መዝገበና አየልኝ፣ ደራሲና ዳይሬክተሩ አየልኝ፣ editor ና cinematographer ሱራፌል መዝገበን ወደዚህ ጋብዙልኝ። ከኔ በላይ በጣም ደክመዋል፣ በጣም ለፍተዋል በዚህ ስራ። ያው አመት ከምናምን ከአመት በላይ አመት ከ6 ወር በላይ ሆኖታል ይህ ስራ። ሙሉ ጊዜያቸውን እስከ ዛሬ ድረስ አሉ እዚህ ስራ ላይ ነው። እንደ ንጉስ ፊልም ፕሮዳክሽን እነዚህን ሰዎች thank you ለማለት ያዘጋጀሁት ስጦታ ነው። ስጦታውን ወደዚህ ብታመጡልኝ። እስከዛ ግን ያው እነሱም የሚሉትን ነገር እንስማ። እዚህ ፊልም ላይ የተሰማቸውን የሚያስተላልፉትን መልእክት።
እሺ፣ ስለመጣችሁ እጅግ አድርገን እናመሰግናለን። እግዚአብሔር መልካም ነው። በሰው ሳይሆን በእግዚአብሔር ፍቃድ ነው ቀንጃ ያለቀው። ሁላችሁንም እናመሰግናለን። Team ቀንጃን እጅግ አድርጌ በጣም አመሰግናለሁ። ቸሬ ከቃል በላይ የሆነ ሰው ነው። ለስራው ታማኝ፣ እጅግ በጣም ጠንቃቃ ሰው፣ በስራው የማይደራደር ነው። ቸርዬን እጅግ አድርጌ አመሰግናለሁ ከነ ቤተሰቡ። እንዲሁም ቤተሰቦቼ ባለቤቴን ብርሃን ማሙሻ፣ እዮና ሀሴት እና በእምነት ሁላችሁም ከጎኔ የነበራችሁ እጅግ አድርጌ አመሰግናለሁ። እዚህ በመጣው ሰዓት ደግሞ ከጎኔ ብዙ ነገር ሲረዳኝ የነበረ ያፌት እንዲሁም አብዲ እጅግ አድርጌ አመሰግናችኋለሁ። ልብ ይመርቅ።
አመሰግናለሁ። በግሌ እኔ ሰው ሆኜ እናንተ ፊት እንድቆም ስለፈቀደልኝ እግዚአብሔር እጅግ አድርጌ ማመስገን እፈልጋለሁ በጣም። ከዛ በተረፈ ቸሬን በጣም አድርጌ ነው ማመስገን የምፈልገው።
Experience የለውም ብሎ ሳይንቀኝ ይህን ትልቅ ስራ እንዳዘጋጅ ስለሰጠኝ በጣም በጣም ነው የማመሰግነው። መንገድን የጠረገልኝና ፈጣሪ መንገዱን እንዲጠርግለት። ከዛ በተረፈ ቤተሰቦችን በጣም አመሰግናለሁ። ባለቤቴን በጣም ማመስገን እፈልጋለሁ። ልጄን፣ ጓደኞቼን በጣም ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ።
እሺ፣ አመሰግናለሁ። እግዚአብሔር ይመስገን። የግሸኗ እናቴ ትመስገን። ሞክረናል፣ ሰርተናል ብለን ጋብዘናችኋል። ስለመጣችሁ እናመሰግናለን። Thank you።
እጅግ አድርገን እናመሰግናል። አንዴ ደግሞ ለሶስቱ ጭብጨባ ያስፈልጋቸዋል። መልካም። አሁን ደግሞ አንድ የምንጠራው እንግዳ አለ በቸሬ አንደበት።
የዚህ ፊልም የክብር እንግዳችን ሰው መሆን ይስማው ሶሚክ ነው። በጣም ወጣቶችን በማበረታታት በማገዝ ይታወቃልና እዚህ ደግሞ አብዛኛው ወጣት ፊልም ሰሪ ነው የተሰበሰበው እዚህ crew ላይ። እሱን እንድንጋብዘው ነው በዛ ምክንያት ነው።
በጣም እጅግ አድርገን እናመሰግናለን። ሰው መሆን ይስማው ሶሚክ ብዙዎቻችን እንግዲህ በስራው እናውቀዋለን። አንድ interview ላይ ምን ሲል ሰማው መሰላችሁ? እኔ የተገኘሁበት የተወለድኩበት አካባቢ ታሪክን ለመንገር በጣም የተመቸ ነው። ጎንደር ከተማ ያፈራችው ነው። ለወጣቶች ምን ሲል ሰማው መሰላችሁ? ሁሌም አዎ ይገባል። ሁሌም ፊልም ማየት ማየት ማየት፣ ከማየት ብዙ ነገር መማር ይቻላል። ከዛ በተረፈ ደግሞ በስልካችሁም ይሁን ባገኛችሁት ነገር መቅረጽ፣ ደፍሮ መሞከር፣ በእጅ የሞከሩት ነገር በኋላ እንዲሰመር ያደርጋል ሲል ሰምቻለሁና ለወጣቶች ጥሩ መልእክት ነው ብዬ አስባለሁ።
በሮችን ተዘርፌያለሁ።
እንዴት አገኙ ይገሉሃል።
እንዴት ባድማን ያክል ነገር ልቀቅ ይባላል? አይ ጉድ!
እነዚህ ሰዎች እስኪለዝቡ ድረስ ወደ ጎጃም ከሚቶች ሂደህ ብትሰነብት።
ማነህ ደፋር ገለባይን የሰረክ? ብቻዋን ናት ሴት ናት ብለህ አይደል?
እማበላቸው አጥቼ በራብ እንዳይሞቱብኝ ብዬ ነው የተዳፈርኩ።
በእንተ ስለ ማርያም፣ ስለ መብራን፣ ስለ ቸሩ እግዚአብሔር።
ከብቶቹን ይዘህ ወዴት ነው የምትሄደው?
ከዚሁ ጎጃም ወደ ሚቶች።
ለምን ጉዳይ?
በሬውን ይረድና ወንድማችን ይጠግነው።
የማይቀና ጎጆ የለም ማቅናት፣ ክረምት በጋ አብሮኝ ደፋ ቀና ሲል ነው የኖረው።
የእኛ ወንድም ከአንተ ጉፋያ በሬ አንሶ ታየህ?
በሬንም አላርድ።
ጥቃት እንደ እግር እሳት ያንገበግበኛል።
አይዞሽ።
አንድ ቶሎ እንዲታረስልኝ የምፈልገው መሬት አለ። ለምን እሱን አታርስልኝ?
ያምሌ መብረቅ ያምሌ ሙሽፍር ከእንዲያዘለቀው ካገ መናገር ዋው።
ዛሬስ በሩን ቶሎ ከፈተችለት። አንተ በሯን ተመክፈት ሌላ ምን ምርጫ ይኖራታል? ለአንዲት ደካማ ሴት እንዲህ ታጥቀን እየመጣን
እንደማትገለው ማለልኝ። ቢያንስ ባዶ እጅህን